ጠቅላይ ሚኒስትር አብይ በሶማሌ ክልል የሚያደርጉት የልማት ስራዎች ጉብኝት ቀጥሏል። የገበታ ለትውልድ ፕሮጀክት አካል የሆነው የሸበሌ ሪዞርት ደግሞ አሁናዊ የግንባታ ሂደቱ በምስራቅ ኢትዮጵያ ካሉ የመዝናኛ ስፍራዎች የገዘፈ መሆኑንም ጠቅሰዋል። መሰረተ ልማቶች ተሟልቶለት በግንባታ ላይ ያለው ይህ ስፍራ የአየር ንብረቱም ለጎብኚዎች እጅግ ምቹ መሆኑም ተመስክሮለታል። 380 ሄክታር መሬት ላይ ተንጣለውም እየተሰራ ነው።
አሁን ይሄ ቦታ በራሱ የተሰራው ስራ ብቻ ሳይሆን ወደፊት የማደግ አቅሙ፣ የቦታ አያያዙ በጣም በጣም ተስፋ የሚጣልበት ነው። Basic የሚባል መሰረተ ልማት ተዘርግቷል። መንገድ ተዘርግቷል። የሄሊኮፕተር ማረፊያ helipad ኦች አሉት። ከኤርፖርት በጣም በቅርብ ርቀት ላይ የሚገኝ ቦታ ነው። ውሃ አለው። በጣም በርካታ fruit ኦች፣ Green Legacy አካል ስራዎች በስፋት በዚህ አቅራቢያ የተሰሩ ነው ያሉት እና የምስራቅ ኢትዮጵያ የግሉ ሴክተር በተለይም የሶማሌ ተወላጆች በተለያየ ሀገር ያሉ እዚህ ቦታ መጥተው በዚሁ አቅራቢያ መሰል ሆቴሎች ቢሰሩ በጣም ትልቅ የቱሪስት መናኸሪያ ሊሆን ይችላል። አሁን የተሰራውን ጠበቀውን ሰፊ ቦታ ስላለው share የሚያደርጓቸው resource ኦች በጋራ የተጠቀሙ ማስፋት የሚያስችል እድል አለ።
ጠቅላይ ሚኒስትር አብይ የገበታ ኢኒሼቲቮች የሚገርም ውጤት እየተመዘገበበት ነው ብለዋል። የዚህ ፕሮጀክት ትሩፋት ደግሞ በሁሉም የኢትዮጵያ አቅጣጫ ተውቦ የሚታይ ቅርስ እየሆነ ነው። የዚህ የገበታ ለትውልድ አካል የሆነው የሸበሌ ሪዞርትም አሁን ካለበት ደረጃ በመነሳት በሚቀጥለው ዓመት ተጠናቆ ለአገልግሎት ብቁ ይሆናልም ተብሎለታል።
የገበታ initiative በጠቅላላው እኛም ከጠበቅነው በላይ የሚገርም ውጤት እያስገኘ ነው ያለው። በሄድንበት ወደ ሰሜን ስንሄድ ጎርጎራም፣ ገራልታም፣ ሀይቅም የሰራናቸው ስራዎች በሰሜን ኢትዮጵያ እስካሁን ያሉ አይደሉም። በጣም በጣም ከፍ ያለ ደረጃ ያላቸው ስራዎች ናቸው። ወደ ደቡብ ኢትዮጵያ ሲኬድ የአርባ ምንጩም የጨበራውም የሀላላ ኬላውም ስራ እንደዚሁ ከፍ ከፍ ያለ ነው። ወደ ምዕራብ ሲኬድ አሁን ጅማ ላይ እየተሰራ ያለው፣ ደንቢ እየተሰራ ያለው፣ እዚህ መሀል ኢትዮጵያ ወንጪ ደንዲ አካባቢ እየተሰራ ያለው ይገርማል። በምን ያህል ፍጥነት የእኛን ቱሪስት የመሳብ አቅም እያሳደገ እንዳለ ስራውና በጣም ተስፋ የሚጣልበት ነው። ይህ ፕሮጀክት በዚህ አመት ይጠናቀቃል። ክረምቱ ላይ የመትከል ስራ ነው የሚሰራው እንጂ ከክረምት በፊት እንደሚያልቅ ይጠበቃል። ግን ክረምት ላይ ሰፊ የ landscaping ስራ ይሰራል።
በሁሉም አቅጣጫ ኢትዮጵያ ተስፋ ያላት እያንሰራራች ያለች ሀገር መሆኗን እያስመሰከረችም ነው። እንደ ጠቅላይ ሚኒስትር አብይ የእድገቱ ልክም እጅግ የፈጠነ ስለመሆኑም እንዲሁም ለሰላሟና ለእድገቷ እንቀራረብ፣ እንነጋገር ያሉት ጠቅላይ ሚኒስትር አብይ ለእኛም ለቀጣዩ ትውልድም የምትሆን ሀገር እውን እየሆነች ነው ብለዋል።
በድምሩ እንግዲህ በደቡብም በምስራቅም በምንንቀሳቀስበት ቦታ ሁሉ ኢትዮጵያ ተስፋ አላት። ኢትዮጵያ እያንሰራራች ያለች ሀገር ናት። ኢትዮጵያ በጣም በርካታ አመርቂ ውጤት እያመጣች ያለች ሀገር ናት። ይሄንን ውጤት በደንብ ማስተዋል ማየት ይፈልጋል። ሶማሌ ክልል ተመላልሰን መጥተናል። በእርሻ፣ በማዕድን ላይ የሚሰሩ ስራዎች፣ በኢንዱስትሪ፣ በሌማት፣ በገበታ ስራዎች፣ በከተማ ኮሪደር ዛሬ ያየነውን ነገር በፍጹም ሶማሌ ክልል ውስጥ በዚህ አጭር ጊዜ ውስጥ ማየት የሚቻል ተብሎ መጠበቅ አይቻልም። በጣም የሚያስደንቅ ነገር ነው ያለው። ነገር ግን ለኢትዮጵያውያን ያለኝ መልእክት ኢትዮጵያ እያንሰራራች ነው ያለችው። ኢትዮጵያ በምትባለው plane ውስጥ ተሳፍሮ የሚሄዱ ሰዎች plane ኗ በምትበርበት ሰዓት በምን ያክል ፍጥነት እንደምትጓዝ feel አያደርጉ። Plane ኗ እየፈጠነች እንዳለች የሚያይ ከ plane ኗ ውጭ ያለ ሰው ነው። ከ plane ኗ ውጭ ያለ ሰው plane ኗ ፈጥና ያያታል። Plane ውስጥ ያሉ ሰዎች ግን ፍጥነቷ ወይም ያሉበት ሁኔታ የሚሰማቸው ስትንገራገጭ ነው። Weather ሳይመቻት ሲቀር መንገጫገጭ ካለ feel ያደርጋሉ። ከመንገጫገጭ ውጭ በዚያ ከፍተኛ ፍጥነት ስትበር ብዙም በውስጧ በአውሮፕላን ውስጥ ያሉ ሰዎች feel አያደርጉትም። አጠቃላይ ኢትዮጵያ ውስጥ እየተሰራ ያለው ስራ የሚያሳየው መንገጫገጩን፣ አልፎ አልፎ የሚደመጡ ኮሽታዎችና አላስፈላጊ ግጭቶችን ስናስተውል ካልሆነ በቀር በሁሉም በጀመርናቸው ስራዎች ከሚጠበቀው ፍጥነት በላይ ስኬታማ ጉዞ እያደረገች እያንሰራራች ያለች ሀገር ናት።
እንደ ሀገር የዘንድሮ ምርት እጅግ አመርቂ እንደነበር በመግለጽም በቀጣይነትም ተስፋችንን የሚያለመልሙ ስራዎች ይቀጥላሉም ነው ያሉት ጠቅላይ ሚኒስትር አብይ አህመድ።